ተመልካቾቻችን፣ በዛሬው ቆይታችን ወደ እናንተ ወደምናደርሰው የኢትዮ ቢዝነስ ሁነት ጉዳያችን እንለፍ። የፋይናንስ አገልግሎቶችን በፍጥነትና በተቀላጠፈ ሁኔታ ማከናወን የሚያስችል የዲጂታል ፋይናንስ የክፍያ ስርዓት በይፋ ስራ ጀምሯል።
ይህም የክፍያ ስርዓት ፈናን ፔይ ይሰኛል። የተለያዩ ክፍያዎችን በፍጥነትና ቀለል ባለ ሁኔታ መክፈል የሚቻልበት ስለመሆኑም ይገለጻል። በዚህ የሁነት መረጃ ላይ ባልደረባችን ሃይማኖት ወርቁ ተገኝታ የሚከተለውን ጥንቅር አሰናድታለች። እንደሚከተለው ታቀርበዋለች።
የተለያዩ ክፍያዎችን በእጅ ስልካችን ተጠቅመን መክፈል በመቻላችን አሁን አሁን ጥሬ ገንዘብ ይዞ መንቀሳቀስ እየቀረ መጥቷል። ዛሬም እንግዲህ ዜጎች የዕለት ተዕለት ሕይወታቸውን የሚያቀልላቸውና የተለያዩ ክፍያዎችን በቀላሉና በፍጥነት ማከናወን የሚችሉበት ፈናንፔ የተሰኘ የክፍያ አማራጭ በይፋ ወደ ስራ ገብቷል። እኛም እንግዲህ ይህ የክፍያ አማራጭ ምን አዲስ ነገር ይዞ መጥቷል ስንል በኢትዮ ቢዝነስ ዝግጅታችን በስፋት እንመለከተዋለን። አብራችሁን ቆዩ።
ፈናንፔ officially ከተቋቋመ ትንሽ ቆየት ብሏል። ግን ከ National Bank license ኣችንን የያዝነው October 2024 ላይ ነበር። So በዚህ ጊዜ system development ኡንና ከዛ በራሳችን በኩል ደግሞ testing ኦችን business model ኣችንንም እያየንበት የቆየንበት ጊዜ ነበር።
የተመሰረተው ከ3 ዓመት በላይ ሆኖታል። ሀሳቡ ተመንጭቶ እንስራ ማለት ከጀመርን development ኡ ምን የሚሉት ጉዳዮች አልፈው ቢያንስ 3 ዓመት በላይ ፈጅቶብናል። ባለፈው ዓመት October የፈረንጆች መጨረሻ ዓመት ላይ license ኣችንን በይፋ ወስደን ያለፉት 7 ወይም ብዙ ወራቶች የ pilot test የምንለው የሙከራ ስራ ላይ ቆይተን በመጨረሻ ዛሬ ይፋዊ ስራችንን እንድንሰራ ብሔራዊ ባንክ ፍቃድ ሰጥቶን ዛሬ በዛውም መርቀን ስራ ጀምረናል ማለት ነው። ፈናን ፔይ እንግዲህ አሁን ያለውን የዲጂታል የክፍያ system ማቅለል የሚለው ላይ ትልቁ ስራ አድርጎ የሚይዘው። አሁን ምናልባት የክፍያ system ኦች ዲጂታል መሆናቸው ጥሩ የሚባል ደረጃ ነው ኢትዮጵያ ያለችበት ደረጃ አሁን ላይ፣ እና ከዛም ባሻገር ግን ክፍያዎች ከዚህም በላቀ እንዲዘምኑ እንፈልጋለን። አሁን አንዳንድ አሁንም ቢሆን በዲጂታል ክፍያዎች ወቅት ያሉ ባህላዊ አሰራሮች፣ ለድርጅት አስቸጋሪ የሆኑ የስራ ሂደቶችን አቅልለን በአንድ account ፈናን ፔይ ላይ በሚከፈተው account ብቻ ብዙ ባንኮችን ወይም ደግሞ ብዙ account ኦችን፣ ብዙ የክፍያ አማራጮችን በማካተት የክፍያ ሂደቶች እንዲቀሉ ማድረግ ነው። ለድርጅቶችም እንደዚሁም ደግሞ ለተጠቃሚ ወይም ለደንበኛው ያንን የማቅለል ስራ ላይ ነው ትልቁ ተሰማርቶ ያለው።
ከተለያዩ የባንክና የ wallet ኡ አማራጮች ብሮቻቸውን ሰብስበው በአንድ በኩል የሚያሳልጡበት platform ነው የሰራነው። ከዛ ግን ከዛ platform በላይ ደግሞ እኛ beyond payment ብለን ለተለያዩ ቢዝነሶች የሚጎሏቸውን በሶፍትዌር ደረጃ እና በ digitalization ደረጃ በእኛ ብር ቢቀበሉም ግን የተቀበሉትን ብር የሚያስተዳድሩበት system ደግሞ ኋላ ቀር ከሆነ solution ኑ ጥቅም አያገኝም። ስለሆነ ሙሉ በሙሉ የሚያሳልጥ ቢዝነሳቸውንም digitalize የሚያደርግ solution ነው ይዘን የመጣነው። አሁን የተለያዩ ባንኮች አሉ፣ የተለያዩ wallet ኦች አሉ። So ፈናንፔ የሚሰጠው አንድ ተቋም customer ኦቹ ለምሳሌ በተለያዩ ባንኮች በ wallet ኦች ቢከፍሉት እሱን ሁሉ የተለያየ account እየከፈተ or የተለያየ account ማስተዳደር አይጠበቅበትም። እኛ ጋራ ሲመዘገብ በሁሉም አይነት ባንኮችና wallet ኦች የሚቀበልበትን option እንሰጠዋለን። ከዛ በኋላ በመረጠው ደግሞ በአንድ አማራጭ አውጥቶ መጠቀም የሚችለውን ጥቅሞች ማግኘት ይችላል።
ፈናንፔ ለተጠቃሚዎች የክፍያ አገልግሎትን መስጠት ብቻ ሳይሆን ከድርጅቶች ጋር በጋራ በመስራት ድርጅቶች የሚያጋጥሟቸውን የተለያዩ የሶፍትዌር ችግሮች የሚፈታ ስለመሆኑ ሰምተናል።
ከነዚህ አሁን የሰራናቸው solution ኦች አሉ። ከዛ ግን ሁሉም ቢዝነስ የተለያየ demand አለው። So እኛ mission ኣችን presentation ኑም ላይ ሲነሳ እንደነበረው የኢትዮጵያን የ financial transaction digitalize ማድረግ ነው። እሱ ደግሞ doesn't mean ከባንክ ባንክ መላክ ብቻ አይደለም። So actual business ኦቹ suffer የሚያደርጉት suffering አለ።
እሱን ምንድን ነው ማድረግ የፈለግነው? አሁን ከኛ ጋር ለመስራት interested የሆኑ ቢዝነሶች እኛ ጋር ሲመጡ depending on their commitment ያለውን solution እንሰጣቸዋለን። ግን ለየት ያለ solution ኦችን ሲፈልጉ ከኛ ጋር commit ሲያደርጉ እኛ ደግሞ software ኡን provide አድርገንላቸው በእነሱ use case tailored የተደረገ አብረውን ቢዝነሱ እንዲሰሩ፣ ቢዝነሳቸው ሙሉ በሙሉ digitalize እንዲሆን፣ ከዛ ይሄ cash ላይ depend ማድረጉን፣ reconciliation ላይ መቸገሩን ሙሉ በሙሉ የሚያነሳላቸውን solution አብረን ለመስራት ወስነናል። ይህንን የሚያደረግነው ፈናንፔይ ሲቋቋም በሁለት tech company ዎች ነው የተቋቋመው። ከዚህ በፊት ከ8 ዓመት በላይ experience ያላቸው tech company ዎች ናቸው። So እነሱ they are ready to provide እነዚህ አይነት solution ኦችን። ከእነሱ ጋር አብረን ሆነን ነው ይህንን solution ኦች provide የምናደርገው።
አሁን ላይ ጥሬ ገንዘብ መጠቀም እንደምታውቁት እየቀረ መጣ ጉዳይ ነው። ይህም የሆነው ዛሬ commercialized እየተደረገ ያለው እንደ ፈናን ፔይ አይነቶች በኢኮኖሚ ውስጥ፣ በፋይናንስ ሴክተር ውስጥ ክፍያን እንዲሁም የዲጂታል ፋይናንስን ዲጂታል ማድረግ አገልግሎትን ውጤታማ እንዲሁም ወጪ ቆጣቢ በሆነ መንገድ በማድረጋቸው ነው። አሁን ላይ በአመት ከ18 ትሪሊየን ብር በላይ በዲጂታል ይንቀሳቀሳል። ይህም የኢትዮጵያን GDP ከ3 እጥፍ በላይ ነው ማለት ነው። ይህ የሆነው በሴክተር ውስጥ በሚንቀሳቀሱ ባንኮችም ባንክ ያልሆኑ ነገር ግን የፋይናንስ አገልግሎት በሚሰጡ ተቋማት አማካኝነት ነው። ነገር ግን ይሄ በቂ አይደለም። አሁንም financial sector ኣችን በብዙ ችግር ውስጥ ያለ፣ በተለይም efficiency ን በማምጣት፣ አካታችነትን በማስፋት፣ ደህንነትን በማስጠበቅ፣ አስተማማኝና ውጤታማ የሆነ ስርዓትን በመገንባት ረገድ ብዙ የሚቀሩን ጉዳዮች አሉ። ከዚህ ውስጥ አንደኛው የ fraud፣ የ cyber security issue ነው። ይህንን በመቀነስ ረገድ ዛሬ ወደ ገበያው የሚቀላቀለው ፈናን ፔይ ትልቅ ሚና ይጫወታል ብለን እናምናለን። እንዲሁም የኢትዮጵያ ብሔራዊ ባንክም አስፈላጊ አስቻይ የሆነ የሕግ ማዕቀፍን በማውጣት፣ ቁጥጥርና ክትትልን በማከናወን ሴክተሩ ብዙሃኑ ህብረተሰብ የሚጠቀምበት፣ የሚተማመንበት እንዲሁም ደግሞ ከስጋት ነፃ የሆነ የገንዘብ ዝውውር እንዲኖር የሚያስችል ስርዓት እንዲሆን አበክሮ ይሰራል ማለት ነው። በዚህ ረገድ ተደጋጋሚ የሆነ ክትትል፣ ቁጥጥር እንዲሁም ደግሞ ድጋፍ እንደምናደርግ መግለጽ እፈልጋለሁ።
አንድ ሬስቶራንት ላይ ምግብ በልተሽ ወይ መጠጦችን ተጠቅመሽ እነሱን ለመክፈል ስትጠይቂ የባንክ አማራጮች ወይ የ wallet አማራጮች ይሰጡሻል። ከዛ በሱ ትከፍያለሽ። ከዛ mistake ኦችም ከተሰሩ እዛው cross check አድርገሽ ነው የምትከፍዪው። ከዛ screenshot ይወሰዳል። ስልክሽም ከእጅሽ ተወስዶ የሆነ ቦታ ተኪዶ ነው screen ፎቶ ተነስቶ የሚመለስልሽ እና በዛ መሀል ብዙ breach of security ዎችም ሊገጥሙ ይችላሉ። Even ስልክሽ ሊሰበር ይችላል ይዘውልሽ ሲመጡ። እና እነዚህ modern solution ን ለመጠቀም ግን old way ዎችን እየተጠቀምን ያለንበት ነው። So ይሄንን gap ስናይ እኛ ይዘን የመጣነው solution ደግሞ ምንድን ነው? እንደዚህ order ኦችን የሚያስተናግዱ ተቋሞች seamlessly payment ኦችን ተቀብለው confirm የሚያደርጉበትን option ሰተናቸው በዛ confirm የሚያደርጉበትን፣ ከዛ በኋላ ሬስቶራንቶች የሆኑ ሆቴሎች reconciliation ለመስራት screenshot ኦችን ሰብስበው bank statement አውጥተው check ማድረግ አይጠበቅባቸውም። በዚህ ውስጥም ወንጀል እየተሰራ ያለው ለዛም ነው። So እኛ ግን የምንሰጠው ምንድን ነው? እዛው ወዲያው payment ኡ ሲፈጸም እዛው ፋይናንሱ confirm የሚያደርግበትን፣ waiter ኡም እዛ ቦታ ላይ የሚያስተናግደውም ሰው ያ table ላይ መከፈሉን confirm የሚያደርግበትን ሙሉ በሙሉ solution ይዘን መጥተናል። ይሄ ለ hospitality service ነው። E-commerce ኦችም ላይ አሁን ቴሌግራም ላይ ነው ብዙ ቢዝነሶች የሚሰሩት። ቴሌግራም ላይም አንድ እቃ የወደድሽውን ስታገኚ ስልክ ትደውይና በምን ልላክልህ፣ በዚህ ላኩልህ፣ አልገባልኝም፣ እቃው አይላክም ምናምን ነገሮች ይመጣሉ። So እኛ ግን የሰራነው ምንድን ነው? ቴሌግራም እዛው ቻናሉ ላይ payment መፈጸም የሚቻልበትን bot ኦች ሰርተናል። በተለያዩ e-commerce ኦችም ደግሞ website ያላቸውም እነሱ በዛ ላይ የሚፈጽሙበትን፣ ይሄ በ order ኦች side ነው። በትላልቅ enterprise ኦች side ደግሞ ERP solution ኦችን ይዘን መተን ለ customer ኦቻችን for free እየሰጠን ከኛ ጋር አብረው ሲሰሩ እነዚህን privilege ኦች እንዲጠቀሙ አድርገናል።
ይሄ እንዲያውም ዋናው የፈናን ፔይ ትልቁ እንትን ይሄ ነው፣ ጥንካሬ ይሄ ነው። ምክንያቱም ደህንነት ስንል ለምሳሌ በአንድ በክፍያ መንገድ ስንከፍል ቀጥታ የዛን ክፍያ እንትን መረጃ ማግኘት ይቻላል። ክፍያዎች ሲፈጸሙ ለምሳሌ ከአንድ account ወደ አንድ account ቀጥታ ይከፈላል እና ያ የላኪውም የተቀባዩም account expose ይሆናል። ያለው የ security level አንድ አንድ ደረጃ ብቻ ነው ያለው። ፈናን ፔይ ግን በመሀል ይመጣል። ፈናን ፔይ system ኡን በፈናን ፔይ የሚያደርግ አንድ ድርጅት ተቋም ከባንኩ security ባሻገር የእኛንም security ማለፍ አለበት። አልፎ ሰብሮ አንድ ሰው የግል መረጃም ሀብት መስረቅ ቢፈልግ መጀመሪያ የፈናን ፔይን security ያልፋል። ያን security ሰበረ ቢባል እንኳን የባንኩ security ይጠብቀዋል እና የእኛ መኖር ደህንነቱን ይበልጥ ያሳድገዋል ማለት ነው። በእኛ ክፍያ system ስትቀበሉ አሁን ፈናን ፔይ ይመጣና በዚህ ክፍያ system እቀበላለሁ ብሎ ለድርጅት አማራጮች ይሰጣል። ድርጅቶችም ለደንበኞቻቸው በፈለጉት ክፍያ እንዲቀበሉ ሲያደርግ ያኔ እኛ ክፍያውን ሲፈጽም ተቀብለን ለድርጅቱ እናስረክባለን። ይሄ ሁለት security አልፎ ነው ማለት ነው እና ጠንካራ የሆነ እንትን ይኖራል በመሀልና በላኪውም በተቀባዩ መካከል ያለው የሚስጥር ሁኔታ እንደተጠበቀ ይሆናል ማለት ነው።
ተመልካቾቻችን፣ ለዛሬው የኢትዮ ቢዝነስ ቆይታችን ያሰናዳናቸው መረጃዎች እነዚህን ይመስሉ ነበር።
መረጃዎቹን ወደ እናንተ በማድረስ ቃል ኪዳን ታደሰና ጥላሁን አያሌው ከመላ የስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። በቀጣይ ፕሮግራማችን እስከምንገናኝ ጤና ይስጥልን።